ዘመድ ጥየቃ እንግዲህ ሶፊዬ ብቸኛ አትሆንም በማለት ይኸው ከግራም ከቀኝም ጓደኞቿ በጣም በጣም እየጠየቋት ነው። በጣም ስጠብቅ የነበረ ነበር። ሰላም እንዴት ናቸው የኔ ውድ ቤተሰቦች? ሶፊዬ በመጀመሪያ ፈጣሪ ያሽርሽ፣ ፈጣሪ ይማርሽ፣ ፈጣሪ ሙሉ ጤናሽን ይስጥሽ። የኔ የዋህ፣ የኔ ቅን፣ የኔ አስተዋይ፣ የኔ ቀልጣፋ ሴት የምር በጣም ነው የምወዳት። ግን ያው የዋህ ሰው ብዙ ጊዜ ይፈተናል በነገር አለማገናዘብ ጉዳይ። ያው መልካም ስትሆኑ ብዙ ፈተናዎች ይበዛሉና ይሁን ለበጎ ነው ብለሽ ተቀብለሽዋል። አሁን ደግሞ ፈጣሪ ማርሽ እላለሁኝ። ሌላው አላዛርና ሄለን፣ በተለይ ሄለንን በቃ ለምንድን ነው ማታያት ማርያምን በጣም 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 ሳስብ ነበር እና ዛሬ ስላየኋቸው በጣም ደስ ብሎኛል፣ ስለ እውነት ማለት ነው። እና አንዳንድ ቪዲዮ ሲሰሩ እንዲህ እነዚህ ልጆች ምን ሆኑ ነው ግን ሶፊዬ ሄለን በወደቀች ሰዓት እንዴት እንደሆነች፣ እንዴት እንደጮኸች ምናምን እኔ አይቻታለሁ ቪዲዮ ሲሰሩ እና ሁላችሁም አይታችሁታል። ምን እኔ ብቻ እና በጣም ነበር እንትን ያልኩት። እና አሁን ብቻዋን ሳያት ለምንድን ነው የማይጠይቋት? ምን ተፈጥሮ ነው? በጣም አይምሮ ውስጥ ትልቅ የቤት ስራ ነበረ። ዛሬ ደግሞ እንግዲህ አብረው ስላየኋቸው በጣም ደስ ብሎኛል ማለት ነው። ውድ ቤተሰቦቼ፣ ጆሲዬም እንደዚሁ ጆሴንም በጣም እንዲህ ለምንድን ነው ሆስፒታል ሳልሄደው፣ ለምንድን ነው የማይጠይቋት እያልኩ በጣም ብቻ ብዙ አላደል በውስጣችሁ የሚፈጥረው ነገር እየተመላለሰ እንደዚህ አይነት ነገር አስብ ነበር። ዛሬ ግን ስላየኋቸው ሁሉንም በጣም ደስ ብሎኛል ማለት ነው። ያው ከስሯ ተለጥፈው የነበሩት ሳይለዩዋት በብዙ ነገሯ ኢንድና ናዲያ ነበሩ ማለት ነው። እና ዛሬ ደግሞ ያው ጓደኞቿ በጣም ብዙ ናቸው፣ ወዳጆቿ በጣም ብዙ ናቸው የሶፊዬ። ስለዚህ እየጠየቋት ነው። በጣም ደስ ብሎኛል። ሌላው ደግሞ ወደ አረብ ሀገር ልትሄድ እንግዲህ ትናንት አንድ ቪዲዮ end ላይ ገብታችሁ ታዩታላችሁ። እንኳን አይደለም ጤና ሳይኖርሽ ቀርቶ ለጤነኞች እንኳን ስደትን ታውቂዋለሽ፣ አዲስ አይደለም ላንቺና ከባድ ነው። ስለዚህ አንቺ ጎበዝና ጠንካራ ሆንሽ ሀገርሽ ላይ ሰርተሽ መለወጥ የምትችይ ጀግና ሴት ነሽ እና ስደትን ያሰብሽበት ምናልባት ነገሮች ሁሉ በጣም ስላስጠሉሽ ከምትይው በላይ ስለከበዱሽ ይሆናል ሶፊዬ ማለት ነው። ግን ስደት ስደት ነው። በቃ ስደት አንዴ የለመደ እግራችን በቃ ምንም ኢትዮጵያ ሄደን መቀመጥ ይከብደናል። እና ሶፊዬ ከሀገር መውጣት የለባትም የምትሉ በላይ ካሳዩን comment ላይ ጻፉልኝ።